በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእናታችንን ቅድስት ክርስቶስ ሰምራን ከውልደት እስከ ተጋድሏ ያለውን ሙሉ ታሪክ ለመስማት ሰምተንም ለመማር የእግዚአብሔር አምላክ መልካም ፍቃዱ ይሁንልን፣ አሜን። ቅድስት ክርስቶስ ሰምራ በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሙ ቅዱስ ጌያ ተብላ በምትጠራ ስፍራ ከአባቷ ደረሳኒ ከእናቷ እሌኒ ተወለደች። ወላጆቿ እግዚአብሔርን የሚፈሩ በሀብት የከበሩና በበጎ ሥራቸው የተመሰገኑ ነበሩ። ልጃቸውን ቅድስት ክርስቶስ ሰምራንም የእግዚአብሔርን ሕግጋትና ሥርዓቶችንም ሁሉ እያስተማሯት በጥበብና እግዚአብሔርን በመፍራት አሳደጓት። እናታችን ቅድስት ክርስቶስ ሰምራ ባደገችና ለአቅመ ሔዋን በደረሰች ጊዜ መንፈስ ቅዱስ ያደረበትና የንጉሥ ባለሟል የሆነ ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ በሕግ አጋቧት። ቅድስት ክርስቶስ ሰምራም የእግዚአብሔር አብ ጸጋ ያልተለያት፣ የጌታችን የኢየሱስ ክርስቶስ ረድኤት የጠበቃት፣ የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯን የተመለከቱ ሁሉ እጅግ በጣም ያደንቋት ነበር። አባቷም ኢየሱስ ሞዓም ለታላቁ ቁም ነገር የተመረጠች ነች እያለ ትንቢት ይናገርላት ነበረ። እንደ እመቤቱ አድርጎም ያከብራት ነበረ። ቅድስት ክርስቶስ ሰምራ ለሰምረ ጊዮርጊስ 9 ወንዶችና 2 ሴት ልጆች ወልዳለታለች። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በሥርዓት አሳደገቻቸው። በእሷ ዘመን እግዚአብሔርን የሚፈራ ደገኛ ንጉሥ አጼ ገብረ መስቀል ስነ ምግባሯን ተመልክቶ መንፈስ ቅዱስም ገልጾለት በጸሎትሽ አስቢኝ ብሎ ከሚያገለግሉት አገልጋዮች 174 አገልጋዮችን እንዲያገለግሏት ላከላት። በተጨማሪም ለነገስታት ሚስቶች የሚገባ ከሐርና ወርቅ የተሰራ ልብስና የወርቅ ጫማ ልኮላታል። እሷ ግን ይህን ክብር ሁሉ አልፈልግም ብላ ወርቁን ልብሱን ሸጣ ለነዳያንና ለቤተ ክርስቲያን መባ አደረገች። አገልጋዮቿን ግን ምን ላድርጋቸው በማለት ወደ እግዚአብሔር እያመለከተች ቆየች። ቅዱስ ሚካኤል ቅድስት ክርስቶስ ሰምራ በቤቷ ተቀምጣ ሳለ እንደ ፀሐይ እያበራ 3 ህብስት በእጁ ይዞ በፊቷ ቆሞ ተገለጸላት። እሷም አገልጋዮቿን ልካ 3 ህብስት ለዓይኔ ያምሩኛል፣ ለአፌም ይጥሙኛልና እመገባቸው ዘንድ አምጡልኝ አለቻቸው። እነሱ ግን ከቤት የተዘጋጀ 3 ህብስት አመጡላት። የመልአኩ መገለጥን አላዩምና። ኋላ ግን መልአኩ ቅዱስ ሚካኤል ቅድስት ክርስቶስ ሰምራን ትመገበው ዘንድ ከእግዚአብሔር የተሰጣት መሆኑን ገልጾ እንድትመገበው አደረጋት። በበላችውም ጊዜ መዓዛ ጣዕሙ ሰውነቷን አለመለመው። በዚህ የተነሳ እስከ 3 ቀን ምግብ ሳትበላ ውሃ ሳትጠጣ ቆየች። ከአገልጋዮቿ መካከል ምግባሯ የከፋ የምታናድዳትና የምታበሳጫት አገልጋይ ነበረች። ከዕለታት በአንደኛው ቀን በዚህች አገልጋይ ላይ አፍ ውስጥ ቅድስት ክርስቶስ ሰምራ የእሳት ትንታግ ጨመረችባት። ይህም እሳት ትንታግ በአገልጋዩ ጉሮሮ ድረስ ዘልቆ ገደላት። ይህንን አይታ የክርስቲያንን ነፍስ ገደልኩኝ፣ ሰውስ ምን ይለኛል? ከክርስቲያን ወገን ልቆጠር አይገባኝም፣ በደሌንስ እንዴት አድርጌ ልሸሽጋት እችላለሁ? እያለች በብርቱ ታዝንና ታለቅስ ነበረም። እናታችን ቅድስት ክርስቶስ ሰምራ ለእግዚአብሔር ብፅዓት ገባች። በእሷ እጅ የሞተችውን አገልጋይ ነፍሷን ከስጋዋ አዋህደ ብታስነሳልኝ ልጆቼን፣ ቤቴን፣ ንብረቴን፣ ያለኝን ገንዘብና ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተልሃለሁ። አንተን ከመከተል ከቶ ወደኋላ አልልም። ለሰውነቴ ጌጥ ወይም ግርማ ሞገስ የሚሆናት ወይም የሚሞቃት ልብስ ከቶ አልለብስም። ስጋዬን የሚያረካ ምግብም አልመገብም። አቤቱ ጌታ ሆይ ጸሎቴን ስማኝ እያለች በለቅሶና በሐዘን ወደ አምላኳ ለመነች። ጸሎቷንም ጨርሳ ብዙም ሳትቆይ የሞተችው አገልጋዩዋ ድና ተነሳች። ቅድስት ክርስቶስ ሰምራም በፍጹም ደስታ ደስ ተሰኘች። ጸሎት ልመናዋን የሰማትንና የተቀበላትን እግዚአብሔርን አመሰገነች። የገባችውንም ብፅዓት ለመፈጸምና ራሷንም ለበለጠ ተጋድሎ ለመዳረግ ወደ ምናኔ ሕይወት ገባች። ቅድስት ክርስቶስ ሰምራ ከአፏ የወጣውን በአንደበቷ የተናገረችውን ቃል በመፈጸም ልብሰ ምንኩስናዋን፣ ቀሚሷንና ቆቧን፣ አጽፏንና መታጠቂያዋን አዘጋጅታ አገልጋዮቿን አስከትላ ወደ ቤተ ክርስቲያን ሄደች። አገልጋዮቿንም እንደምትቆይ ነግራቸው አሰናበተቻቸው። በመቀጠልም እግዚአብሔር የሕይወቴ መተማመኛ ነው፣ ምንስ ያስፈራኛል እያለች የሚያልፈውን ዓለም በማያልፈው ለመተካት ወደ ደብረ ሊባኖስ አቅራቢያ የምናኔን ጉዞ ጀመረች። ከድካሙና ከዝለቱ ከእንቅፋቱ ብዛት የተነሳ እግሯ ፈለግ ሲያወጣ ስጋዋንም እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበረ። ከብዙ ድካምና ችግር በኋላ ደብረ ሊባኖስ አቅራቢያ ስትደርስ ጸጉሯን ላጭታ ልብሷን አውልቃ ለነዳያን ለግሳ ልብሰ ምንኩስናዋን አጥልቃ አጽፏን ተጎናጽፋ ቆባን ደፍታ ደብረ ሊባኖስ ከሴቶች ገዳም ገባች። የገዳሙ መነኮሳትም በታላቅ ክብር ተቀብለው ወደ በዓታቸው አስገቧት። ቅድስት ክርስቶስ ሰምራ ወደ ገዳም ስትሄድ ሕፃን ልጇን አስከትላ ነበርና ወንድ ስለነበረ ወደ ሴት ገዳም ልታስገባው አልፈቀዱላትም ነበረ። በዚህ ጊዜ ሕፃኑ አምርሮ ባለቀሰ ጊዜ አንዲት መበለት በራሷ ላይ ፈርዳ ሕፃኑን ወደ ገዳም ልታስገባው ስትል ቅዱስ ሚካኤል ነጥቆ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። እናታችን ቅድስት ክርስቶስ ሰምራም መንፈሳዊ የሆነ ገዳማዊ ሕይወቷን በትጋት መፈጸም ጀመረች። ቅድስት ክርስቶስ ሰምራ በመንፈቀ ሌሊት ስትጸልይ ጌታችን አምላካችን በላዩ ስዕል የተሳለበትን ሰሌዳ በአንገቷ አጠለቀላትና በዚህም እናታችን ተደሰተች። ከዚህም በመነሳት ሕገ ኦሪትና ሕገ ወንጌል ተባብረው በመዓልትና በሌሊት አምላካዊ ኃይል ሊሆኑኝ በሰውነቴ አደሩ አለች። እናታችን ቅድስት ክርስቶስ ሰምራ መንፈስ ቅዱስ በሰረገላ ነጥቆ ብሔረ ሕያዋንን አድርሶ ብዙ ድንቅ ሥራ አሳያት። እዛም ሳለች የወይን ፍሬ አንድ ዛላ ሰጣትና እንደ እናቷ ጡት ጠባችው። ልትጨርሰው ግን አልተቻላትም ነበረ። እናታችንን ይራዳት የነበረ ቅዱስ ሚካኤል ከነበረችበት በዓት መጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። በዚያም የተጋድሎ ሕይወቷን በማጠናከር ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስኪሆን ድረስ እንደተተከለ አምድ ሆና ሳትወጣ በባህር ውስጥ 12 ዓመት ቆማ ለመላው ዓለም ስትጸልይና ስትማልድ ኖረች። በጣና ማዕቀበ እግዚ የሚባል ሰው መልአከ ጽልመት ፈጣሪህን ክደህ ሰውነትህን አቁስለህ ይህችን ዕፀ ሕይወት ብትቀብራት ሞት፣ ድህነትና እርጅና ማንኛውም ችግር አያገኝህም አለውና አስክዶ ሞት እንዲያገኘው ቀብሮበት ሄደ። ማዕቀበ እግዚ ከቀናት በኋላ አምላኬን እስከ መካድ ደርሻለሁና ብዙ ኃጢአት ሰርቻለሁና በጸሎትሽ ተማጽኜሻለሁ አላት። እርሷም ወደ አምላኳ ማዕቀበ እግዚ የተባለ ኃጥእ ሰው ማርልኝ ብላ በእንባና በለቅሶ ተማጸነችው። ጌታም እኔን ክዶ በሰይጣን ምክር ተማምኗልና ምሕረት አይገባውም አላት። ቅድስት ክርስቶስ ሰምራም በግንባሯ ተደፍታ አንተ መዓትህ የራቀ ቸርነትህ የበዛ ነውና ብላ አጥብቃ ለመነችው። ጌታችንም ፍጹም ፍቅሯን ተመልክቶ ማረላት። ቅድስት ክርስቶስ ሰምራ ጠባቂዋ ቅዱስ ሚካኤል ሦስት ሰዎችን ከነ ሕይወታቸው ወደ ሲኦል ሲወስዳቸው አይታ ስለምን እንዲህ እንደሚያደርግ ብትጠይቀው ክቡር የሆነውን የአምላክ ሥጋና ደም ከተቀበሉ በኋላ አፋቸውን ሳያድፉ በድፍረት በማውራታቸው ነው ቢላት እንዲምርላት ወደ አምላኳ ለምና አንደኛውን ወዲያውኑ ሲምርላት ሁለቱን ተራ በተራ ምሮላታል። እናታችን ቅድስት ክርስቶስ ሰምራ ጓንጉት በምትባል ደሴት ውስጥ አርብ 6 ሰዓት ጸሎት እያደረገች በነበረችበት ወቅት ጌታችንና አምላካችንን አቤቱ ፈጣሪ ፈቃድህስ ቢሆን የአዳምን ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ዘንድ እለምንሃለሁ፣ የኃጥአን መመለሱን እንጂ ጥፋቱን አትወድምና አለችው። ጌታችንም ቅዱስ ሚካኤልን ዲያብሎስ እሺ ካላት ታወጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ ፈቃዷን ተቀበላት። ሲኦል ደጃፍ ሲደርሱ ቅድስት ክርስቶስ ሰምራ በመላእክት ቋንቋ ሦስት ጊዜ ሳጥናኤል ብላ ጠራችውና ጌታ ይቅርታ አድርጎልሃልና ከዚህ ከስቃይና ከመከራ ቦታ ፈጥነህ ውጣ አለችው። ዲያብሎስም ተናዶ በግራ እጁ ግራ እጇን ይዞ ወደ ሲኦል ረግረግ ስቦ ሲያስገባት ቅዱስ ሚካኤል አንዴ የእሳት ሰይፉን ቢያሳየው ዲያብሎስ ራቀ፣ ሲኦልም ተከፈተ። በሲኦል ያሉ ነፍሳትም በቅድስት ክርስቶስ ሰምራ ላይ እንደ ንብ ሰፈሩባት። በዚህም 10,000 ነፍሳትን ይዛ ወጣች። ይህንንም ባየች ጊዜ እጅግ አድርጋ ተደሰተች። ወደ ፈጣሪዋም ቀና ብላ ፍርድህ የቀና ምሕረት የበዛ ነው ብላ ለጌትነቱና ለአምላክነቱ ክብር ስግደትን አቀረበች። እናታችን ቅድስት ክርስቶስ ሰምራ በስተመጨረሻ በጣና ባህር ውስጥ ሳለች ለጌትነቱ ክብር ይግባውና ጌታችን አምላካችን እመቤታችን ቅድስት ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልንና ቅዱስ ሩፋኤልን አስከትሎ 15ቱን ነቢያት፣ 12ቱን ሐዋርያት፣ 72ቱን አርድእት ጻድቃንን፣ ሰማዕታትን፣ ደናግልና መነኮሳትን፣ የሕፃናት አለቃን ቅዱስ ቂርቆስን አስከትሎ ወደ እርሷ መጥቶ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ላስተላልፍሽ መጥቻለሁ። ድካምሽ ወደ ዕረፍት፣ ሐዘንሽ ወደ ደስታ፣ ችግርሽ ወደ ብልጽግና ተለውጦልሻል ብሎ ክብርሽ ከአሮንና ከሙሴ፣ ከጴጥሮስና ከጳውሎስ፣ ከእንጦንስና ከመቃሪዎስ፣ ከቅዱስ ቂርቆስና ከቅዱስ ጊዮርጊስ ጋር ትክክል ነው። በደብረ ጽዮን ከሊቀ ዲያቆናት እስጢፋኖስ ጋር ትዘምሪ ዘንድ በክብር ተካከልሽ ብሎ ነሐሴ 24 ቀን ነፍሷን ከሥጋዋ በክብር ለየ። መላእክትም በምስጋና አሳርጓት። ቅድስት ክርስቶስ ሰምራ ከተቀበለቻቸው ቃል ኪዳናት ውስጥ ዋና ዋናዎቹ የሚከተሉት ናቸው። በፍጹም ደስታ መታሰቢያሽን ያደረገ በመንግሥተ ሰማያት አስደስተዋለሁ። በችግሩና በጭንቁ ጊዜ ስምሽን አምኖ ቢጠራ እኔ ከመከራ ሥጋ ወነፍስ አድነዋለሁ። የገድልሽን ዜና የጻፈና ያጻፈውን በሕይወት መጽሐፍ ስሙን እጽፈዋለሁ። ቤተ ክርስቲያንሽን የሠራ ያሰራውን እኔ በመንግሥተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። በስምሽ ለተራበ ላበላ ሥጋዬን አበለዋለሁ። በዓልሽ በሚከበርበት ጊዜ መባዓ ይዞ የሚመጣውን እንደ አብርሃምና እንደ መልከ ጼዴቅ መሥዋዕት አድርጌ እቀበልለታለሁ። ይህንንና የመሳሰሉትን ያደረገ ሁሉ እስከ 10 ትውልድ ድረስ እምልልሻለሁ ብሎ ቃል ኪዳን ተገብቶላታል። እናታችን ቅድስት ክርስቶስ ሰምራ በአጠቃላይ በፈጣሪዋ በእግዚአብሔር የተመረጠች ብጽዕትና የተመሰገነች የተባረከችና የከበረች በትሩፋትና በገድል ከፍ ከፍ ያለች ንጽሕናን የተጎናጸፈችና የክርስቶስ መስቀልን በመሸከም ከፍጹም ምስጋና ጋር በጾም መፈተንን ፍቅርና ትሕትናን ገንዘብ ያደረገች በመሆኗ ጠርቶ መርጦና አክብሮ አጽድቆ በአማላጅነት እንድንማጸንባት ከእግዚአብሔር የተቀበልናት እናት ናትና ከፈጣሪዋ ከፈጣሪያችን ከአምላኳ ከአምላካችን ፈጥና ታማልደን። አሜን።
ዘንዶን አሸንፏል፣ ስሙን